የአሜሪካ አዲስ ፕሬዚዳንት አለ አሁን አሜሪካ ውስጥ፣ የጆ ባይደን የተባሉት ከትራምፕ በኋላ። እና ብዙ አሁን ያለው ሀሳብ አሁን ወይም ደግሞ የሚባለው ወይም ክርክሩ ምንድነው? የጆ ባይደን በሚመጡበት ጊዜ ኢትዮጵያ ላይ ያለው ፖሊሲ በምን ያህል ይቀየራል? ከዛም ባለፈ ደግሞ አሁን ለምሳሌ የ EU፣ የአውሮፓ ህብረት ኢትዮጵያ ላይ ማዕቀብ፣ ማዕቀብ ሳይሆን በሆነ ያህል suspend አድርጓል ወይም ደግሞ አስተላልፏል፣ ወደ ከ100 ሚሊዮን ዶላር በላይ የሆነ ለእርዳታ የሚመጣ ብር ማለት ነው። ለእርዳታ የሚመጣ ዶላር።
ዩሮ።
ዩሮ፣ ያው በዶላር ነው ከ100 ሚሊዮን በላይ የሚሆነው። እና ተመሳሳይ ነገር በባይደን ጊዜ እናያለን ወይ ብለው የሚከራከሩ ወይም በጣም ብዙ ክርክር አለ እዛ ላይ። ምክንያቱም ይህም ደግሞ ትልቁ issue የሆነበት ጉዳይ ከዚህ በፊት የነበረው የአሜሪካ administration በተለያየ የአምባሳደሩም ኢትዮጵያ የነበሩት አምባሳደር በቅርብ ጊዜ ተመልሶ የሄዱት የማይክል ሬይነር፣ ከዛም ደግሞ የአሜሪካ የአፍሪካ ውጭ ጉዳይ ኃላፊ ቲቦር ናጊ የተናገሩትና የነበራቸው አስተያየት ከዚህ ከግጭቱ ጋር በተያያዘ አጥፊው አካል አንደኛው እንደሆነ፣ ከዛ ትክክል ደግሞ የሆነው አንደኛው እንደሆነ፣ ከዛም ደግሞ ባለፈ ከግጭቱን ለማስታረቅ ብዙም አስፈላጊነት እንደሌለው፣ ምክንያቱም ሁለቱም የሚያዩት የሚፈልጉት ነገር አይደለም። In fact ያሉት ነገር ነበረ ማይክል ሬይነር፣ የሁለቱም side ኦች ይህንን እስከ መጨረሻው ማየት ነው የሚፈልጉት። እና የአሜሪካ ብዙ ጊዜ ያላት የብዙ ሀገሮች ውስጥ ወይም ደግሞ የዓለም ፖሊስ ነች ይባላል እና እዛ ላይ ያለውን ስራ አልተሰራም ወይም ለማስታረቅም ብዙም አልተሞከረም። ከዛም አልፎ ደግሞ አሜሪካ በዚህኛው አሁን ኢትዮጵያ ውስጥ ባለው በመንግስት side ነበረች የሚባል ክርክር አለ እና እሱን ነው ባለፈው ርዕሰ አንቀጻችን ለማየት የሞከርነው።
ብዙ እንደዛ አይነት አስተያየቶች ይሰጣሉ። ግን ሽማግሌ የሚገባበት ነገር ብዙ ጊዜ የተወሰነም ቢሆን ከተሸምጋዮቹ የተወሰነ ፈቃደኝነት ሲኖር ነው። እኔ የሰጧቸው መግለጫዎች እንዳየሁትና እንደተረዳሁት አሜሪካኖቹ ያሉት በሁለቱ ወገኖች መካከል የመነጋገር ፈቃደኝነት የለም። ስለዚህ እኛ አሁን ለማስታረቅ ለመግባት ክፍተቱ አልተሰጠንም ነው እንጂ አይታረቁ ወይም ይዋጉ ያሉ አይመስለኝም። ያኛው ሁኔታዎቹን በዛ መልክ ማንበቡ እኔ ትክክል ንባብ ነገሩን በትክክል መረዳት ወይም ደግሞ እኔ የተረዳሁት በዛ መልክ አይደለም። ማለት የፈለጉት የመሰለኝ አምባሳደሩ በሁለቱም በኩል ይሄንን ጉዳይ በጉልበት የመጨረስ ሙሉ commitment እና የመነጋገር ምንም አይነት ፍላጎት የሌላቸው ስለሆነ ማነጋገር አልቻልንም ነው የመሰለኝ። ሌላው በብዙ ሰዎች ዘንድ እንግዲህ አሁን የሚጠቀሰው እርግጥ ነው አሜሪካ በብዙ ብዙ influence ያለው ሀገር ነው። ብዙ ሀገር ያሉ ሁኔታዎችን ምንድነው influence ማድረግ ይችላሉ። በእርግጥ ግን ብዙ ጊዜ ኢትዮጵያ ውስጥ ከፍተኛ እምነት፣ ፍላጎት ወይም የሆነ አሜሪካን እንደ አዳኝ አድርጎ የማየት ነገር አለ። ብዙ ጊዜ ካላቸው interest በላይ አድርጎ የመገመት ወይም ምናልባት አገሪቱ ያላትን ቦታ ከ reality ው አግዝፎ የማየትም ጉዳይ ሊሆን ይችላል። ምንድነው የኔ ፍራቻ፣ ጦርነት ከመጀመሩ በፊት የሚሞከሩ ነገሮች አሉ። እንደዚህ ነው፣ በተቻለ መጠን ማንኛውም መስዋዕትነት ተከፍሎ ጦርነት አይጀመር የሚባልበት ምክንያት አንዴ ጦርነት ከተጀመረ በኋላ የሚሄድበት መንገድ ሰዎች ቀደም ብሎ ፕላን እንዳደረጉት ሲጀመር እንደታሰበው ሳይሆን የራሱ መንገድ አለው። ብዙ unintended consequences ወይም ያልታቀዱ ያልታሰቡ ውጤቶች ያስከትላል እና ቀደም ብሎ የሚደረጉት ግምቶች ወይም ሀሳቦች ጦርነቱ ከተጀመረ በኋላ አንድ የመጀመሪያው ጥይት ከተተኮሰ በኋላ በየት ጋር እንደሚሄድ ብዙ ጊዜ የተለያየ ነው የሚሆነው። አሁን የዛሬ 2ና 3 ወር በኢትዮጵያ ጉዳይ expert ኦች ናቸው፣ የአፍሪካ ቀንድ expert ኦች ናቸው እየተባሉ ብዙ አስተያየት የሚሰጡ የነበሩ ሰዎች ብዙ እነሱ በገመቱት መንገድ ወይም እኛ እንግዲህ ያንን ነው የምናነበው ይሆናል ባሉን መንገድ ብዙ ነገሮች አልሄዱም። እነሱም ካሰቡት ቁጥጥር ውጭ ሄዷል። አሁንም ደግሞ እንግዲህ ያ አንዴ እንደዚህ የጀመረው መንገድ አሁን በአንድ ጊዜ መጥቶ አዲስ administration ቢመጣ፣ አዲስ ፕሬዚዳንትም ቢመጣ በአንዴ ደግሞ እንዲህ አድርጎ መቀየር ይቻላል ብሎ ማሰቡ ትንሽ realistic አይደለም ብዬ ነው እኔ የማስበው። Major የሆነ ትልቅ የ foreign policy ለውጥ ይኖራል የሚለው expectation የለኝም። ሆኖም የ emphasis የእንትን ልዩነት ሊኖር ይችላል። በተለይ ያለፈው administration ብዙ involve ያለማድረግ፣ አሜሪካ የሁሉም ፖሊስ መሆን የለባትም፣ የዓለም ፖሊስ መሆን የለባትም የሚል ወደ ራስ ጉዳይ የማየትና የውጭውን ነገር የመተው በፖሊሲ ደረጃ የነበራቸው ሀሳብ ስለነበረ አሁን አንዳንድ አምባሳደሮች ተሿሚዎች ከተናገሩት በመነሳት ያኛው ይቀየራል የሚል ግምት አለ። More engaged የሆኑ፣ more ከሌላው ዓለም ጋር ቀረብ ብሎ የሚሰራ administration ሊሆን ይችላል። ይሄኛው በምን ያህል መጠን detail ውስጥ ገብቶ የገዘፈ የፖሊሲ ለውጥ ያደርጋሉ የሚለው እንግዲህ በሂደት የሚታይ ይሆናል።
ከዛ ጋር የምስማማው point ምንድን ነው? ከኢራቅ፣ ከአፍጋኒስታን፣ ከሊቢያ በኋላ በብዛት እንደዚህ የምዕራብ ሀገሮች ሌሎች ሀገሮች ውስጥ ገብተን የመንግስት ለውጠን ነገሮችን አስተካክለን ዲሞክራሲ አምጥተን ምናምን የሚለው I think እየቀረ የመጣ ነገር ይመስለኛል። ይሄ Western adventurism የሚባለው ነገር እና እሱ ይህ appetite የለም፣ በህዝቡም የለም። እንደዛ አሁን ወደዚያ የሚሄዱ የአውሮፓም የአሜሪካን መሪዎች አሉ ብዬ እንትን ለማለት ይከብደኛል። I think ዋናው ትልቁ ነገር የሚሆነው እንደዚህ ከእርዳታ ከመሳሰሉ ነገሮች ጋር በተያያዘ ምን ያህል ያዝ ለማድረግ ይሞክራሉ። እንደገና ደግሞ ወጥተው ድጋፍ ይሰጣሉ ወይ ለተቃዋሚዎች፣ ትክክል ቢሆንም ባይሆንም ወጥተው ድጋፍ ይሰጣሉ የሚለውን ነው። እሱን ደግሞ ለማድረግ I think እንዳስቀመጥነው ሁለት መታየት ያለባቸው ትልቅ point ኦች ያሉ ይመስለኛል። አንደኛው የሁኔታው ወዴት እንደሚያመራ፣ በጣም ግጭቱ እየከፋ የሚሄድ ከሆነ፣ በጣም ብዙ የሚሰደዱ ሰዎች ካሉ እና እነዚህ ነገሮች የሚወጡ ከሆነ አሁንም የ international community ወይም ደግሞ የዓለም አቀፉ መንግስታት የሆነ ነገር ለማድረግ ይገፋፋሉ፣ እዛው አገራቸው ባሉ መራጮችም ራሱ ማለት ነው። እሱ አንደኛው ትልቅ factor ይመስለኛል። ሁለተኛው ደግሞ ልክ እንደ አሜሪካ አይነት ያሉ ዓለም ላይ ያላቸው ራሳቸው የሆነ foreign policy አላቸው። በስትራቴጂ በኢኮኖሚ ማንጸባረቅ የሚፈልጉት ነገር አለ። የራሳቸው የውጭ ፍላጎት አላቸው። ከእሱ ጋር ደግሞ ዋናው እስካሁን ድረስ የአሜሪካ የነበረው terrorism ን ወይም ደግሞ ጽንፈኝነትን መዋጋት ነው። አሁን አሸባሪነትን መዋጋት ነው። አሁን ደግሞ ይህ ፖሊሲ እየተቀየረ መጥቶ አሁን ብዙ analyst ኦችና observer ኦች የሚሉት ምንድን ነው፣ እየተቀየረ መጥቶ አሁን የቻይናን ተወዳዳሪነት limit የማድረግ ወይም የመቀነስ ነው። እሱ ላይ ደግሞ ልክ እንደ ከኢትዮጵያ ካሉ ሀገራት ኢትዮጵያ ከ Sub-Saharan አፍሪካ ውስጥ ሁለተኛው ትልቁ የህዝብ ቁጥር ያላት ሀገር ናት። I think ከአፍሪካ ውስጥ ስድስተኛው ትልቁ ኢኮኖሚ፣ ከ Sub-Sahara አፍሪካ ውስጥ ሶስተኛው ትልቁ ኢኮኖሚ ያላት ሀገር ናት። ከዛ ሀገር ጋር የሆነ ያህል ግንኙነት ማጥበቅ ይፈልጋሉ። አሁን ደግሞ ኢኮኖሚ እየተከፈተ ነው። እየተከፈተ ያለ ኢኮኖሚ ደግሞ ለቻይና መተውም አይፈልጉም። So እነዚህን ሁኔታዎች የሚያወዳድሩ ይመስለኛል። ምን ያህልም ከዚህ በፊት ከነበረው administration እንደዚህ ተሰምቶናል፣ እንደዚህ ትክክል አይደለም፣ እንደዚህ ማድረጋቸውን ያቆሙ ከሚሉትም አልፎ እነዚህን ነገሮች የሚያዩ ይመስለኛል።
አንተ ያልካቸው ነገሮች ለማየት ትክክለኛው ሰዓት አይመስለኝም። አሁን ያኛው አካል ትክክል ነበር፣ ይሄኛው ትክክል ነበር አይደለም። አሁን ያለው ነገር እስከሚገባኝ ድረስ የ European Union ም 90 ሚሊዮን ዩሮ አካባቢ ለጊዜው አግጃለሁ ብሏል። ከዛ በኋላም እገዳው ይቀጥላል የሚል መግለጫ ሰጥተው ነበረ። ለእሱ ምክንያት እያነሱት ግጭቱ ትክክል ነበር፣ ትክክል አልነበረም፣ እንትን አጥፍቷል፣ ያኛውን ያላጠፋው አይነት ወይ ተነጋገሩ አይነት ሳይሆን አካባቢው ላይ የሰብአዊ እርዳታ ቀውስ አለ። እንድንገባ አልተፈቀደልንም፣ ጋዜጠኞች እንዲገቡ አልተፈቀደም። የዓለም አቀፍ የሰብአዊ እርዳታ ድርጅቶች ገብተው ቦታው ላይ ማየት አለባቸው፣ መርዳት አለባቸው። ያ ስላልተፈቀደ መንግስትን ጫና ለመፍጠር የተደረገ ነገር ይመስለኛል። ከዛ በኋላም ከተለያዩ የአሜሪካ ውስጥ ካሉ ባለስልጣናትም አምባሳደሮችም የምንሰማው ነገር እየባሰ ነው፣ ወደ ምንድን ነው ወደ ቀውስ እየሄደ ነው። የሰብአዊ እርዳታ ከሚል ባለፈ ምናልባት የማይክ ራይነር እና የታቦር ኔዢ ላይ ነው ያኛው ጥፋተኛ ነው አይነት የነበረው፣ ግን ሙሉ frame ኡ እንደነበረ አይገባኝም። በዛ ሰዓት ላይ የነበረው ነገር ነገሮችን de-escalate ማድረግ፣ ሰብአዊ እርዳታ እንዲደረግ ማድረግ ካልሆነ በስተቀር እንጂ በዚህ ወቅት አሁን ባለው situation ወይ አሁን ባለው ሁኔታ የእንትና ሀገር የበላይነት ከእንትና ጋር ዲፕሎማሲ እና ምናምን አይነት ነገር የሚሰራ አይመስለኝም። ወቅቱ አይደለም። ሌላ ወቅቶች ላይ አሉ እንደሚባለው በደንብ ይታወቃል። የቻይናን presence ወይ ደግሞ የቻይናን አፍሪካ ላይ ያላትን ጉልህ ሚና የመቀነስ ነገር እንዳለ እናውቃለን። በግድቡ በኩል የነበሩ አይነት ነገሮችንም በደንብ መረዳት ይቻላል። ጫና ለመፍጠር የተሞከረው የተቋረጠም እርዳታ አለ እና ያኛው ሁኔታና ይሄኛው ሁኔታ በጣም የተለያዩ ናቸው። እና በእንደዚህ አይነት situation ሀገራት ሌሎች ሀገሮች ላይ ያላቸውን የ diplomatic ግንኙነት define የሚያደርጉበት ወይ presence ኣቸውን የሚያሳዩበት ወይ እንደዛ አይነት situation አይመስለኝም አሁን የተፈጠረው ነገር።
ሁሉም የሚስማማው አሁን የሰብአዊ እርዳታው በአፋጣኝ አሁን በተቻለ ፍጥነት ለሕዝብ ለተጎዱ ሰዎች መድረስ አለበት። በተለይም civilians በጦርነት ውስጥ ተሳታፊነት የሌላቸው ዜጎች እየተጎዱ ስለሆነ እነሱ ጋር እርዳታ መድረስ አለበት በሚለው ሁሉም የሚስማማ ይመስለኛል። አሁን ችግሩ ምንድን ነው? ትናንትናም የኢትዮጵያ ውጭ ጉዳይ ሚኒስቴር ያወጣው መግለጫ ነበረ። በእነሱም የ press conference ኣቸውም ላይ ያሉት በመርህ ደረጃ በዛ ችግር የለም፣ ነገር ግን ግጭት ያሉባቸው ቦታዎች ላይ እነሱ ለመያዝ የሚያሳድዷቸው ሰዎች በተደበቁበት ቦታ ምንም አይነት ቁጥጥር የሌለው እነሱ የሚጠይቁት ያለው unfettered access የሚሉት ምንም ነፃ access ይሰጠን የሚለውን የኢትዮጵያ መንግስት አልተቀበለውም። Obviously
ሌላው ቀርቶ እኮ ጋዜጠኛ እንዲገባ ነው አይደለ ሲጠይቁ የነበረው። እስካሁን ለመንግስት ከሚሰሩ ሚዲያዎች ውጪ ማን ሄዷል ቦታው ላይ? ፍቃድ ያስፈልጋል ለመሄድ። ፍቃድ ስትጠይቅ ምላሽ አታገኝም። ስለዚህ I think መንግስትም እዚህ ጋር እየሸፈነው ያለው ነገር አለ።
እና አሁን ምንድን ነው የግጭት ቀጠና ሆኖ ስለሆነ አንዳንዱን ቦታ ማድረስ አልቻልንም የሚለውን መንግስት የሚያመነው ጉዳይ ነው። ነገር ግን ሁሉም የሚስማማው ነገር በተቻለ መጠን በተቻለ ፍጥነት የሰብአዊ እርዳታ ለተጎዱ ወገኖች መድረስ አለበት። ይሄኛው ለጥያቄ መቅረብ ለድርድር የሚቀርብ ጉዳይ ሊሆን አይገባው።